ሀረማያ ዩኒቨርሲቲ በኢትዮጵያ በቀዳሚነት ከተመሰረቱና ረጅም እድሜንም ካስቆጠሩ የከፍተኛ የትምህርት ተቋማት መካከል አንዱ ነው። ዩኒቨርሲቲው በተለይም የሀገሪቱን የግብርና ዘርፍ ለማዘመን የተለያዩ ጥረቶችን ሲያከናውን ቆይቷል። ቴክኖሎጂዎችን በማፍለቅም ወደ አርሶ አደሩ በማቅረብና በማስረጽ የተለያዩ ጥረቶችን ሲያደርግ ቆይቷል።
ላለፉት በርካታ ዓመታትም የምርምር ውጤቶችን ለአርሶ አደሩና ለአርብቶ አደሩ ተደራሽ በማድረግ ምርትና ምርታማነትን ከፍ አድርጓል። ለአርሶ አደሩ እንዲሁም ደግሞ ለአርብቶ አደሩ ኢኮኖሚ አስተዋጽኦም በማድረግ ከፍተኛ አስተዋጽኦ አበርክቷል።
በዛሬው የማሳ ፕሮግራማችንም ዩኒቨርሲቲው በተለይም በድንች ዙሪያ ያከናወናቸው ምርምሮችና ምርምሮቹን ተቀብለው ደግሞ ተግባራዊ በማድረግ እየሰሩ ያሉ አርሶ አደሮችን የስራ እንቅስቃሴ እንቃኛለን።
እንደምንሰነበታችሁ ተመልካቾቻችን፣ ሳምንታዊ ማሳ ፕሮግራማችን እየተከታተላችሁ ስለሆነ እናመሰግናለን። አሁን በቀጥታ ዩኒቨርሲቲው የድንች ምርምር ወደሚያከናውንበት ስፍራ እናመራለን። በዚህ ጋር ነው።
ድንች እዚህ ነው።
ከተማሪዎቻቸው ጋር ናቸው።
አዎ፣ ያው ተማሪዎችም እዚሁ ላይ እኮ research የሚሰሩበት አለ።
PhD ተማሪዎች
አዎ። እንደምን አላችሁ?
ሰላም ናችሁ?
ሰላም ነው። ታዲያስ እንዴት ሰላም ነው?
እንዴት ናችሁ? ዶክተር ሰላም እንዴት ነህ?
ታዲያስ እንዴት ናችሁ? ሰላም ነው። ታዲያስ
ሰላም።
ዶክተር፣ እንግዲህ አሁን እኛም ስንመጣ እዚህ የምርምር ማሳ ላይ በስራ ላይ ነው ያገኘናችሁ እና እንደው እንደ አጠቃላይ እዚህ የምርምር ማሳ ላይ ምንድን ነው የሚሰራው? በድንች ዙሪያ ምንድን ነው የምትሰሩት? እስኪ የሚሰራውን ይሄ ይሄን ብለው ይግለጹልኝ።
እዚህ በመሰረታዊነት ሶስት መሰረታዊ የሆኑ የምርምር ስራዎች ይከናወናሉ። አንደኛው ለአካባቢው ተስማሚ የሚሆን የዘር መረጣ፣ ከገበሬው ጋር በምናደርገው ውይይት የሚፈልጋቸውን ዝርያ ለሱ መስጠት። ሁለተኛው ነገር እነዚህ የሚወጡ ዝርያዎች እንዴት ተደርገው ተይዘው የተሻለ ምርት ያገኛሉ የሚለውን የአካባቢው ላይ የሚደረገው ምርምር፣ ይሄ በእኛ አጠራር agronomic management ኡ የምንለው ነው። ሶስተኛው ደግሞ ለአገሪቱ ሊያገለግል የሚችል ለምርምር የሚያገለግሉ የድንች ዝርያዎችን ከረጅም ጊዜ ጀምሮ እስካሁን ድረስ ወደ ሀገር ውስጥ የገቡ የድንች ዝርያዎችን መጠበቅ ነው እና እነዚህ ሶስት ነገሮች ናቸው።
እዚህ ማሳ ላይ ምርምር ተደርጎባቸው እንዳለ ስራዎችን የምትፈልጉትን ነገር ካከናወናችሁ በኋላ ወደ አርሶ አደሩ ያደረሳችኋቸው ዝርያዎች እንዲሁ ምን ያህል ይሆናሉ? እንደው በምሳሌ የምንጠቅሳቸው ብናገኝ የት የት አካባቢ ሄዱ? ለየትኛው አካባቢ ለሚኖር አርሶ አደር አቀረባችሁ? እንደው ስማቸውን ጠቅሰን ጥቂቶቹን ብናነሳቸው።
በመጀመሪያ የድንች ምርምር በሀገሪቱ ውስጥ የተጀመረው እዚህ አለማያ ዩኒቨርሲቲ ነው። የዛሬ 45 ዓመት አካባቢ የመጀመሪያውም የድንች ዝርያ ለሀገሪቱ የተለቀቀው ከዚህ ነው። ከዛ ቀጥሎ ባሉት ረጅም ዘመናትም ወደ ተጨማሪ 6 የድንች ዝርያዎችን ለቀናል። በሽታ የሚቋቋሙ እና ከፍተኛ ምርት የሚሰጡ። እና የአለማያ ዩኒቨርሲቲ አንደኛው የሚለየው ነገር ቢኖር በርካታዎቹ ተመራማሪዎች ያገኙትን የምርምር ውጤት ከመጻፍ ይልቅ ያገኙትን የምርምር ውጤት ይዘው ወደ ገበሬ መሄድ ነው። እዚህ ያወጣናቸው ዝርያዎች በሙሉ በዚህ አካባቢ የምታዩቸው ትልቅ ማህበር አለ፣ የድንች አምራቾች ማህበር ከዚህ ጀርባ ጥንቄ እና እስከ ምዕራብ ሐረርጌ አልፈንም እስከ ሶማሌ ያውም ድንች ባልተለመደበት ቦታ እነዚህ ዝርያዎች እየሄዱ እንዲመረቱ ይደረጋል። የሐረርጌ ገበሬ 3 ጊዜ ማምረት ይፈልጋል በአመት እና ይሄ ደግሞ ገበያውን ተመስርቶ ነው። የጅቡቲና የዚህ የሀርጌሳን ገበያ ድንች ከዚህ ነው የሚሄደው እና ይህንን 3 ጊዜ ሊያመርቱ ሊመረት የሚችል ድንች መፍጠር ነው የኛ ያለው ችግር። እና እዚህ የምታዩት አሁን የምናያቸው ድንች ዝርያዎች ወደ 24 የድንች ዝርያዎች ናቸው እዚህ ፋርም ብቻ። እነዚህ አሁን ለዛ ተስማሚ የሚሆኑ ድንቾችን እየመረጥን ነው፣ እየፈተሽን ነው እንጂ ከዚህ በፊት የተለቀቁ እንደ ቦቡ፣ ጭሮ፣ በደሳ እና የአለማያ 624 የመሳሰሉት ድንቾች በሙሉ በገበሬው እጅ ውስጥ ነው ያሉት። በሽታ ይቋቋማሉ፣ ጥሩ ምርት ይሰጣሉ።
አቀባበሉስ እንዲያው አሁን አርሶ አደሩ መቼም እናንተ ዝርያ ስታፈልቁ ወደ ማባዣ ይሄዳል። ከማባዣ በኋላ ደግሞ ወደ አርሶ አደሩ ይደርሳል። ምክረ ሀሳቦችን ይቀበላል።
ምክረ ሀሳብ መቀበል ሳይሆን ከኛ ፈጥኖ ይገኛል። አጭሩን እና እውነተኛውን የሀረር ገበሬ ባህሪ ለመንገር የምፈልገው በድንች ጉዳይ ላይ ከመንግስት የሚፈልገው ትልቁ ነገር ቢኖር የድንች ዝርያና ዘር ነው። ሌላ ምንም ማሽላ አይፈልግም፣ በቆሎ አይፈልግም። ይህንን ስላችሁ ከማመጣጠን አንጻር እንጂ አይፈልግም አይዘራም ማለት አይደለም። እና እኛ በሚፈልገው መጠን አባዝተን ለመስጠት ከመንግስት በጀት የሚሰጠውም ውስንነት ካለንም የማሳ ውስንነት ካልሆነ በስተቀር በየጊዜው ገበሬው የሚጠይቀው ነገር ቢኖር ድንች ዘር ስጡን ነው። እና በዚህ በኩል ያወጣናቸውን የድንች ዝርያዎች አብረን በየጊዜው farm ላይ እየመጣ evaluate ያደርጋቸዋል። እነዚህ ካወጣንበት ጊዜ በፊትም ቀድሞ በመውሰድ ስራ ላይ ነው የሚውላቸው። እንደዚህ አይነት ድንቾችን ነው የምንፈልገው። ይሄ የምታየው እንግዲህ ዙሪያ ብቻ ነው ይህን ሁሉ ድንች ያገኘ ነው እና እግሩ እነዚህ ስሮቹ ስለማይሰፋ በትንሽ ቦታ ላይ ብዙ ምርት ማግኘት ይፈልጋልና ገበሬው እንዲህ አይነት compact የሆኑ እንትን ያላቸው ጥቅጥቅ ያሉና እንዲህ አይነት ዘር የሚሰጥ ነው እና የሚፈልገው።
ይህ ሁሉ ድንች ያገኘ ነው በዚህ ዙሪያ ከዚህ ዙሪያ ነው። አይሰፋም ወደ ጎን ጥቅጥቅ ብለው አንድ ላይ
ሌላው ደግሞ ይሄ ለከተማው ኗሪ ይሄ French fries ብለን የምንጠራው ረጅም የሆነ የ tuber ይፈልጋል፣ የድንች እንትን ይፈልጋል። ይሄ ሲሰነጣጠቁ ረጃጅም ነው የሚወጣው እና ለእኛ አሁን ሁለት አይነት እንትን ነው ጥቅም ነው የምናገኘው ከእንደዚህ አይነት ድንቾች።
ረጅም ነው በጣም
አንደኛ አይናቸው በጣም እንደምታየው okay ትንንሽ በመሆናቸው የሚላጠው ትንሽ ነው፣ ብዙ የሚገኘው ምርት ነው።
ትንሽ ነው የሚላጠው።
ሌላው ደግሞ ረጃጅም የሆኑ እንትኖችን slice ኦችን ማውጣት እንችላለን።
Slice ኦችን
ያ ደግሞ ለ French fries ተቀባይነት ያለው ስታንዳርድ ነው የሚሆነው፣ ዓለም አቀፍ ስታንዳርድ ያለው እና ለሆቴሎችም ቢሆን በጣም ጠቃሚነት ያለው የድንች ዝርያ ናቸው።
ለሆቴሎችም ቢሆን ለሆቴሎችም በጣም ተቀባይነት ያለው
እና እነዚህ ዝርያዎች ከተወሰነ ጊዜ ሙከራ በኋላ አዎ CIP 38 43 21 3 ይባላል እና ይህ እንደዚህ አይነት ዝርያዎችን ነው የምንፈልጋቸው እና ገበሬውም ይወስዳቸዋል፣ ብዙ ምርት ያገኛል።
ይሄን ዝርያው ምንድን ነው ያሉት ስሙ?
At the same time በሽታ ተቋቋሚዎች ናቸው።
ስለዚህ እንደው በዚህ ሁኔታ በሄክታር ምን ያህል ሊያስገኝ ይችላል ማለት ነው?
አንድ definitely 1 kg ከአንድ እንትን የምናገኝ ከሆነ እስከ 48 ቶን 480 ኩንታል የማግኘት እድል አለን ከአንድ ሄክታር።
ከአንድ ሄክታር
ምክንያቱም እኛም ደግሞ ከ1 kg በታች በአንድ እጽዋት የማግኘት እንትን እሱ አይደለም የኛ target፣ አንድና ከዛ በላይ ነው።
ኪሎግራም ከ1 ኪሎግራም እና ከዛ በላይ።
ይሄ ነው እና የደረስንበት maximum 42 ቶን ደርሰናል። ገበሬም 39 ቶን እያመረተ ነው እኛ ጋር። ይሄ ወደፊት እስከ 60 መድረስ ያለበት ነው። ምክንያቱም ድንች ሊመረት የሚችል ነው። አያያዙን ስታሳምርለት ደግሞ የበለጠ ከዚህ ይሄዳል እና የደረስንበትም በላይ ነው መሄድ የምንችለው። ቢያንስ 10% 20% ከበፊቶቹ ዝርያዎች የተሻለ ምርት የሚሰጠውን ነው አብረን የምንመርጠው።
እሺ ተስፋ ጽዮን፣ አሁን እዚህ ጋር ድንች ስትመዝን ያገኘውክ ማስተርስ ተማሪ ነክ፣ ጥናታዊ ጽሁፍ እዚህ ነው
አዎ፣ ማስተርስ። አዎ፣ በዚህ ነው የማቀርበው ጥናታዊ ጽሁፌ በድንች ዙሪያ ማለት ነው።
በድንች ዙሪያ። ለምንድን ነው የምትመዝነው?
እንዲህ ሲታዩ ውሃ አለው አይደል?
ውሃ አለው።
ያለ ውሃ ምን ያህል dry matter ውስጡ ላይ ያለው የሚለውን ለማየት መጀመሪያ ከነ ውሃ ያለውን measure አደርጋለሁኝ።
ትመዝ
ይከተፋል። ፀሐይ ላይ ለ7 ቀን ይደርቃል። ከዛም በኋላ oven dry በ75 ዲግሪ ሴንቲግሬድ ላይ ለ2 ቀን ማለት ለ24 ሰዓት ማለት ነው ይደርቃል።
ይደርቃል፣
ከዛ በኋላ actual dry weight ኡን ማለት ነው ምን ያህል እንደገና ይመዘናል ማለት ነው።
እንደገና ይመዘናል ማለት። ስለዚህ የነበረው ውሃንም የቀረውን በዛ መለየት ትችላለህ ማለት ነው።
አዎ፣ ይቻላል ማለት ነው።
ከዛ በኋላ ያው የምርምር ስራን ትቀጥላለህ።
በዛ ነው የሚቀጥለው ማለት ነው። ዝርያዎቹ የተለያዩ ዝርያዎች ናቸው። 24 ዝርያዎች ናቸው እዚህ ማሳ ላይ ያሉት።
እዚህ ማሳ ላይ ያሉት
ለ disease resistance በሽታ መከላከል፣ ቶሎ የሚደርሰውን variety መለየት እና ምርት ምን ያህል ምርት ይሰጣል የሚለውን ለመለየት ምርታማነቱን።
የበሽታ መከላከል ምርታማ፣ ፈጣንና በሽታ ተከላካይ ከ24ቱ እነዚህ ነው ለአካባቢው ነው የምትለየው።
አዎ፣ በሽታ ነው ለዚህ አካባቢ አዎ፣ ለአካባቢ በዚህ ሰዓት ላይ በጣም ያስቸግራል በሽታ። ስለዚህ ይሄንን በሽታ ያለ ኬሚካል ማለት ነው ኬሚካል ሳንጠቀም resist አድርጎ ጥሩ ምርት ሊሰጥ የሚችለውን variety ለመለየት ነው።
ስለዚህ ከጥናታዊ ጽሁፍ በኋላ ያገኘኸውን ውጤት ይዘህ የተሻለውን ምርት ወደ አርሶ አደሩ
ወደ አርሶ አደሩ እና እዚህ ታምቆ ምን ያደርጋል?
እውቀት ስለዚህ ወደ
ለአርሶ አደር ወይም ለሕዝብ ጥቅም ነው እዚህ ጋር ታምቆ ምን ያደርጋል?
መዋል አለበት። ወረቀት ሆኖ መቀመጥ የለበትም።
መቀመጥ የለበትም። ደግሞ ሲታዩ የሚቀመጥ አይነትም
አይደለም። በዚህ ማሳ ላይ የሚሰራው ዋና ዋና ስራ ምንድን ነው?
የድንች ዘር ብዜት ነው የምናየው። ቅድም ተመራማሪዎች ያወጡትን የተሻሻሉ የድንች ዝርያዎች እነሱ ቅድመ መስራች ዘር ለእኛ ይሰጡናል። እኛ ደግሞ ቅድመ መስራች ዘሩን ወስደን በጣም ሰፋ ባለ ማሳ ላይ እስከ 4-5 ሄክታር መስራች ዘር እናባዛለን እና እዚህ ጋር የምናየው የዘር ብዜት ነው።
ዘንድሮ ምን ያህል ሄክታር ነው? እስኪ እንዲያው የተባዛበት ቦታ?
የዘር ብዜቱ
ድንችን ከወሰድን 4 ሄክታር በላይ ነው። ሁለት ዝርያ ነው እያባዛን ያለ ነው፣ ጉደኔና ቡቡ የሚባል። እዚህ ጋር የምናየው ጉደኔ ነው የሚባለው። ከዚህ ማሳ ላይ የተነሳው ደግሞ ቡቡ ነው የሚባለው። ሁለቱ ዝርያዎች በጣም በምርምር የተሻሻሉ ከፍተኛ ምርት የሚሰጡና በሽታ የሚቋቋሙ ናቸው። ለአርሶ አደሮችም ተፈላጊ የሆኑ ዝርያዎች ናቸው። እስከ 500 ኩንታል በአርሶ አደር ማሳ ላይ መስጠት የሚችል ናቸው። ምርታቸው በአንድ ሄክታር ላይ በአርሶ አደር ማሳ እስከ 500 ኩንታል ይሰጣል።
በአንድ ሄክታር ላይ
ስለዚህ እነዚህ ዝርያዎች አርሶ አደሮች በየአመቱ መስራች ዘር ማግኘት አለባቸው ወይ ደግሞ ጥራቱ የተመሰከረ ዘር ይፈልጋሉ። ይሄን ለማድረግ እንግዲህ ምርምር ያወጣቸው ተመራማሪዎች ያወጡትን ዝርያዎች አርሶ አደር ጋር ለማድረስ አንድ step ስራ ይሰራል እዚሁ ማሳ እዚሁ ዩኒቨርሲቲ ስራ ውስጥ። ያ ስራ ምንድነው? የመስራች ዘር ብዜት ነው። ያ መስራች ዘር ብዜት እኛ ደግሞ ሌሎች ማህበራቶች አሉ። በቀርሳ ወረዳ፣ በጃርሶ ወረዳ፣ በግራዋ ወረዳ፣ እዚሁ ሀረማያ ወረዳ፣ ምዕራብ ሐረርጌን ብንወስድ በጭሮና በኮምቦልቻ በዱባ ወረዳዎች ዘር አባዥ ማህበራቶች አሉ እኛው ያደራጀን። እነሱ ደግሞ ከኛ መስራች ዘሩን ወስዶ ጥራቱ የተመሰከረ C1 የምንለውን የድንች ዘር ያባዛሉ። ከዛ በኋላ አርሶ አደሮች ደግሞ እዛ አካባቢ ድንች የሚያመርቱት ከነዛ ማህበራቶች ዘሩን ገዝቶ እንዲጠቀሙ ነው የሚደረገው። በዚህ እሴት ሰንሰለት ውስጥ እንግዲህ ሀረማያ ዩኒቨርሲቲ ምርምሩንም ዝርያውንም አውጥቶ ዘሩንም አባዝቶ ለድንች ፈላጊ አርሶ አደሮች ማዳረስ አይቻልም። ዩኒቨርሲቲው ያለው ማሳ ትንሽ ነው፣ ውስን ነው። የአርሶ አደሮች ጥያቄ በብዙ ሺህ የሚቆጠር ነው። ስለዚህ ያን ጥያቄ ለመመለስ እኛ መስራች ዘር ካባዛን እኛ እዛ በየወረዳ ያቋቋምናቸው ደግሞ ማህበራቶች አሉ። እነሱ ደግሞ ጥራቱ የተመሰከረ ዘር ካባዙ የአርሶ አደሮችን ችግር በዚህ እውነት መንገድ መፍታት ይቻላል ነው።
ለአርሶ አደሩ ሲደርስ ያው ለምክረ ሀሳቦች አብረው ይወጣሉ እና ምን ምን ምክረ ሀሳቦች ነው ለአርሶ አደሩ ወይም ለማህበራት በዋናነት የምትሰጡት ከዚህ ማሳ ወደ ዘር ብዜቱ ሲሄድ?
እኛ ዝርያውን አባዝተን ለዘር ካደረስን በኋላ ማህበራቶቹ ወስዶ ሲያባዙ ሙሉ ስልጠና ይወስዳሉ። ሙሉ ስልጠና የሚወስዱት አጠቃላይ የድንች አመራረት ዘዴ ከማሳ ዝግጅት እስከ ድህረ ምርት አያያዝ ያለውን ሂደት መጋዘን ውስጥ እንኳን እንዴት ማስቀመጥ እንዳለባቸው ሙሉ ስልጠና ይሰጣቸዋል። ስልጠና ብቻ አይደለም፣ ተከላውን ካደረጉ በኋላ ክትትልና ግምገማ ይደረጋል። በአለማያ ዩኒቨርሲቲ የዘር ጥራት ተቆጣጣሪ ላቦራቶሪ አለ። እዛ ውስጥ የሚሰሩ ባለሙያዎች አሉ። እነሱ ሄዶ ድንቹ ተተክሎ አበባ ላይ ሲደርስ ማሳ ላይ ሄዶ ይፈተሻል። ሌላ አይነት ድንች እዛ ውስጥ በቅሎ ከሆነ፣ በሽታ ካለው፣ የተለየ ነገር ከታየበት ከዛ ውስጥ ተነቅሎ እንዲወገድ ይደረጋል። ምርቱ ሲደርስ እንዲህ ለመሰብሰብ ሲደርስም እንደዛው ባለሙያው ሄዶ ክትትል ያደርግና ይሄ ዘር ጥራቱን የጠበቀ ንጹህ ዘር ያልተዳቀለ ያልተቀላቀለ ነው ተብሎ ማህበራቶቹ ሰብስቦ ወደ መጋዘናቸው ካስገቡ በኋላ ወደ አርሶ አደሮች በሽያጭ እንዲሄድ ይደረጋል።
የተባዛ ድንች ወደ ሌሎች አርሶ አደሮች የደረሱ አሉ እና የት የት አካባቢ ሰጥታችኋል? አሁን
ምን ያህልስ ማህበራትና አርሶ አደሮች ከዚህ ማሳ የዘር ብዜቶቹን የድንች ዘሮቹን ይወስዳሉ?
እንግዲህ በየአመቱ አለማያ ዩኒቨርሲቲ እስከ 1000 ኩንታል ዘር የድንች ዘርን አባዝቶ ለአርሶ አደሮች ያሰራጫል። አንድ አርሶ አደር ማክሲመም እስከ 1 ኩንታል ወይ እስከ 2 ኩንታል ያገኛል። በተለይ በሀረማያ ወረዳ፣ በጃርሶ ወረዳ፣ በኮምቦልቻ ወረዳ፣ በግራዋ ወረዳ እና በቀርሳ ወረዳ ምስራቅ ሐረርጌ ዞን ውስጥ ማለት ነው። ምዕራብ ሐረርጌም ደግሞ በገመቺስ ወረዳ፣ በጭሮ ወረዳ እና በዱባ ወረዳ ብዙ ብዙ አርሶ አደሮች የዚህ ዝርያ ተጠቃሚ ሆነዋል። በተለይ ቡቡ የሚባል ዝርያ ማለት ነው። በተለይ ዝናብ በሚበዛበት ሰዓት፣ ዳመናማ በሚሆንበት ጊዜ ክረምት ላይ አርሶ አደሮች የራሳቸውን የአካባቢን ዝርያ ማባዛት አይችሉም፣ በበሽታ በቀላሉ ስለሚጠቃ ማለት ነው። የእኛ ዝርያዎች ልዩ ባህሪያቸው በሽታ የመቋቋም ከፍተኛ አቅም ስላላቸው ያለምንም መድኃኒት ርጭት ምርት ማምረት ይቻላል። ምርታቸውን በጣም ከፍተኛ ነው። ለዚህ አርሶ አደሮች በክረምት ጊዜ የሀረማያ ዩኒቨርሲቲ ያወጣቸውን ዝርያዎች ለማምረት ይፈልጋሉ። አሁን ይሄ ገና ይመረጣል። እነዚህ አይነቶቹ ለዘር አይሆኑም።
ለምንድን ነው የሚመረጠው? ትንንሾች
ትንንሾቹ ይወገዳሉ።
ይወገዳል። ትላልቁ ነው በዘር መልክ የሚወሰደው።
በጣም ትላልቆቹም ለካፍቴሪያ ነው የሚቀርቡት። ትልልቆቹ oversize ነው የምንላቸው፣ ትንንሾቹ undersize ናቸው።
መሬት ይቆጥባል። አንደኛ
15 ኩንታል ራሱ ለአንድ ሄክታር መሸፈን ይችላል ማለት ነው።
ሀብትም ይቆጥባል፣ መሬትም ይቆጥባል።
አዎ፣ plus ደግሞ አርሶ አደር ማሳ ላይ ብንሄድ ትልልቆቹ ለምግብነት እንዲውሉ እድል ይሰጣል። ወይ ለገበያ ይሸጣል፣ ወይ በልቶ አብስሎ እንዲበሉ እድል ስለሚሰጥ እንዲጠቀሙ
ትላልቆቹን አርሶ አደሩ ትላልቁን ይመገባል፣ ትናንሹን ግን ለዘር ያደርጋል።
ለዘር ያደርጋል።
በጣምም ትንሽ ያልሆነ በጣም ያልተለቀ
በጣም ትንሽ ያልሆነ እነዚህዎቹ አያስፈልጉም። እንደዚህ አይነቶቹ ከምርት ውስጥ የሚወገዱ ናቸው።
እነዚህ
እነዚህ ለካፍቴሪያ፣ ለአሳማ ምግብነት፣ ለከብት፣
ለሌላ አገልግሎት ነው የሚውሉት።
ለላሞች ምናምን ነው ለምግብነት የሚሰጠው። እዚህ ማሳ ውስጥም አንተውም፣ ምክንያቱም በሽታ እዚህ ውስጥ ስለሚያቆይ ሌላ የሚቀጥለው አመት ላይ ሌላ ድንች የሚተከል ከሆነ በሽታ እንዲራባ ያደርጋል።
ስለሚያቆይ
ከማሳ ከመጣ በኋላ ሁለተኛ መረጣ ነው። እዛ በሽታ ያለበት የበሰበሰ በሙሉ ተመርጦ እዛው ይወገዳል። ትንንሾቹም እዛው ይቀራሉ። እዚህ ካመጣን በኋላ ደግሞ ሁለተኛ መረጣ እንዲደረጋል ማለት ነው። ይሄ የተመረጠው ዘር እዚህ አልጋ ላይ እንዲቀመጥ ይደረጋል። እዚህኛው አልጋ ላይ ቢያንስ ለ3 ወር መቆየት አለበት። የበቀለውን ዘር በኋላ እዛ ጋር እናያለን። ይሄኛው እንደዚህ ተደርድሮ ከዚህ በላይም ሳይከማች፣ ምክንያቱም ከታፈነ ውስጥ ያለው ፀሐይ ብርሃን ስለማያገኝ ብቅለቱ የተበላሸ ይሆናል። ቀጫጭንና በቀላሉ የሚሰባበር ስለሚሆን እንደዚህ በቃ በስሱ ድንቹን እንደዚህ አይነት አልጋ ላይ እንዘረግፋለን። ከዛ እዚህ ውስጥ ደግሞ በየጊዜው እየመጣን የጥራት ቁጥጥር ይደረጋል። ከዛ በኋላ ከ3 ወር በኋላ ዘሩ ከደረሰ ለአርሶ አደሮች እንዲሰራጭ ይደረጋል ማለት ነው። አሁን እዚህ ጋር የተለያዩ ዝርያ ናቸው። እዚህ ጋር የምናየው ቡቡ ነው። ከላይ ያለው ደግሞ እንዳለ እስከዛ ጉደኔ ነው የገባው። እያንዳንዱ እንትን በዝርያውነት እንዲቀመጥ ይደረጋል ማለት ነው።
ራሱን የቻለ አቀማመጥ አለው ማለት ነው። እንደዚህ እንዲበቅል።
አሁን ሶስት አይነት እንትን አለው። ይሄ ሶስት አይን አለው። እንደዚህ ካስቀመጥን ከሶስቱም እንትን የመብቀል እድሉ ከፍተኛ ነው። አይኖቹ በበዙ ሰዓት ምርትና ምርታማነቱ ይጨምራል። አንድ አይን ብቻ ከሆነ ግን አንድ አይነት ብቅለት ነው የሚያወጣው። እሱ ምርቱ ሊቀንስ ይችላል። እና እንደዚህ አይነት አንድ አይነት አይን ብቻ ያለው ዝርያዎች ብዙም አይፈለጉም።
ሁለት ሶስት ሲሆን በደንብ
በጣም ያ ሁሉ ወደ ምርት ነው የሚቀየረው። እቺ አሁን ተንቀሳቃሽ የድንች መጋዘን ትባላለች። ለ2 ኩንታል፣ ለ4 ኩንታል፣ ለ6 ኩንታል፣ ለፈለግነው ያህል ኩንታል ስፋቱን እየጨመርን መስራት ይቻላል። ስለዚህ አርሶ አደሩ በሚፈልገው አቅም እንደዚህ አይነት ቴክኖሎጂ ተጠቅሞ ዘሩን እንዲያበቅልና የድንች ምርትና ምርታማነት ለማሳደግ ከፍተኛ አስተዋጽኦ አለው። ምክንያቱም ትልቁ መጋዘን በማህበር ደረጃ ካልሆነ በእያንዳንዱ አርሶ አደር መስራት ስለማይቻል ይሄ ለአርሶ አደር በጣም ውጤታማ ቴክኖሎጂ ነው ማለት ነው።
አርሶ አደር ሸሪፍ ኡመሬ በኦሮሚያ ክልል ምስራቅ ሐረርጌ ዞን ቀርሳ ወረዳ ቡርቃ ጃለላ ቀበሌ ነዋሪ ናቸው። ሐረማያ ዩኒቨርሲቲ በምርምር የሚያፈልቃቸውን የድንች ዝርያዎች እየተቀበሉ ያመርታሉ። ዛሬ የስራ ልምዳቸውንና ከሐረማያ ዩኒቨርሲቲ ጋር ያላቸውን የስራ ግንኙነት ሊያካፍሉን ተዘጋጅተዋል።
ይሄ እየለሰለሰ ያለ መሬት ነው። አረም እያረሙ ነው።
እንደምን ዋሉ አቶ ሸሪፍ?
ሰላም ናችሁ?
እንዴት ናችሁ?
ሰላም ዋላችሁ?
ሰላም ነው። ስራ ላይ ናችሁ?
ጥሩ ነው።
አረም እንዴት ነው?
ጥሩ ነው።
ቆንጆ ነው።
ያው እያረምን ነው። ሰላም ናችሁ?
ስራ ቆንጆ። አይ ጥሩ ነው።
ጥሩ ነው።
ዘንድሮ ምን ያህል መሬት ላይ ነው ያመረቱት ድንቹን?
ሄክታሩ ሩብ ሄክታር ነች። ምርቷ በደንብ ትሰጣለች።
ዘንድሮ የተጠቀሙት የድንች ዝርያ ምን አይነቱ ነው? ምንድን ነው የሚባለው?
እዚህ አካባቢ በብዛት ምርት ስለሚሰጥ ሻንተም ተብሎ ይጠራል። እዚህ አካባቢ አዎ ሻንተማ ይባላል።
ዝርያውን ከየት ነው የተቀበለ? ከየት ነው የመጣላችሁ?
ዝርያው ከዩኒቨርሲቲው ጋር ተባብረን ስልጠና በየጊዜው ዩኒቨርሲቲው ጋር ወስደን ከዛ ምርጥ ዘሩ መጥቶ እኔ ከነሱ ላይ ወስጄ መሬት ተከልኩ።
በፊት ድንች ይዘሩ ነበር። በፊት ከሚዘሩት ድንች ይሄ ከዩኒቨርሲቲ የሚወስዱት የዘር አይነት በምን ይለያል? እስቲ
ልዩነት አለው። አንደኛው ብዙ ምርት ይሰጣል፣ ቶሎ ይደርሳል። በ3 ወር ነው የሚደርሰው። በ3 ወር።
የበፊቱ በስንት ነበር የሚደርሰው?
በ5 ወር ይቆያል፣ እስከ 5 ይቆያል። የበፊቱ ደግሞ ምርቱም በብዛት አይሰጥም ያ እና በሽታ ይነካዋል። ያንን የበፊቱ በሽታ ይነካዋል። ይሄ አሁን በሽታ ምንም ምንም አይነካም።
ከአንድ እግር ላይ እንደዚህ አሁን ከደረሰ በኋላ ቆፍራችሁ ስታወጡት ምንደው ምን ያህል ኪሎ ይገኝበታል?
አንድ ላይ ስንመዝን አይተነዋል፣ መዝነን አይተነዋል። 3.5 ቢያንስ አነስ ትንሽ ነው ያልነውን 1.5 ኪሎ ከአንድ እግር እስከ 3 3.5 ይሰጣል ምርት።
ከአንድ እግር። ስለዚህ ከበፊቱም ዝርያ አንጻር በጣም በርካታ
በጣም በርካታ ልዩነት አለው።
ከዚህ ከሩብ አሁን ሩብ ሄክታር ነው ብለውናል የዘሩት። ከሩቡ ሄክታር ስንት አገኛለሁ ብሎ ያስባሉ?
አሁን 60 ኩንታል እንዳውም 70 ኩንታል አገኛለሁ ብዬ ነው የሚያስበው።
የድንቹን ዝርያ ሲሰጧችሁ ማሳ ላይ እንዴት መንከባከብ እንዳለባችሁ የሚያስተምሯችሁ ምንድን ነው? እስኪ ይንገሩ።
በመስመር በእንትን እንድንዘራ ያስተምሩናል። በስንት ቀን ውሃ እንደሚጠጣ፣ ምን ያህል ማዳበሪያ ዩሪያ እንደሚደረግበት፣ ዳፕ ምን ያህል እንደሚደረግበት ያስተምሩናል።
እንደው ከበፊቱ ያለው ለውጥ ጥሩ ነው።
ልዩ ልዩ የትና የት ልዩነት አለው።
በህይወት ውስጥ እንደው በቤት ውስጥም ያለው እሱንም እስኪ ንገሩን ጨምሮ።
ለውጡ ብዙ ይታያል። ብዙ ለውጥ አለን። በልጆችም አስተምራለሁ። ያው 3 ስራ አግኝተው የመንግስት ስራ የገቡ፣ ሌሎች እየተማሩ ነው። ቤት እዚህ ሰርቻለሁ፣ ከተማ ውስጥም ሰርቻለሁ፣ ወፍጮም ተክዬዋለሁ። ይሄም ወፍጮም እዚህ ነች።
ለአካባቢው ሰው
አዎ፣ ለአካባቢው ሰው ብዙ እንዳይሄዱ እንዳይቸገሩ ለአካባቢው ሰው አገልግሎት እየሰጠው ነኝ።
ማሳ ላይ የምትወስዱትን ድንች እዛ በማህበር የምትሰሩት ነገር አይቻለሁ። ይሄ ድንች አብስሎ የመፍጨት ምናምን ነገር እስኪ ስለሱ ይንገሩን። ምንድን ነው በማህበር ተደራጅታችሁ ነው?
በማህበር ተደራጅተን ነው። አሁን ይሄ ድንች ከበሰለ በኋላ ወስጄው ለወልዲያው አስረክበዋለሁ። ለማህበራችን ህብረተሰቡን እንዲያዳርሱ ይህንን ምርጥ ዘሩን ለዘር ብዜትም ይሆናል።
ለዘር ብዜት
እንደገና ለወፍጮ ለዱቄት ይፈጫል።
ድንቹ ይፈጫል።
ለዱቄት እያቀረብን ነው።
ይሄንን ሲያመርቱ ድንች ሲያመርቱ በመስኖ ነው እንደምናየው፣ ይሄም አካባቢ በመስኖ ነው የሚያመርተው ድንችና እንደ ችግር የምትጠቅሷቸው ነገሮች ይሄ ቢስተካከልን የምትሏቸውስ ምን አሉ?
ይሄ ድንች ገበያውን እናሳውቃለን፣ እንዳውም ኦሮሚያም አልፈን አፍሪካም እናሳውቃለን ብለን ነበር ሀሳባችን። ትንሽ የሚይዘን ወርሻ የለንም። የዱቄት ወርሻ ወፍጮ የድንች ብቻ የሚፈጭ እሱን ብናገኝ ሌላ ልዩነት እናመጣለን ብለን ነው የምናስበው።
ማንኛውም አርሶ አደር አንድ የድንች ምርትም ሆነ ሌላ ሰብል ዝርያን ወስዶ በሚያመርትበት ጊዜ ዝርያው የሚያስፈልገውን እንክብካቤ በአግባቡ ካላደረገ የሚያገኘው ምርት ላይ ተጽዕኖ ያሳድራል ወይም የሚፈለገውን ያህል ምርት ላያገኝ ይችላል።
ትክክል ነው። ስለዚህ የሀረማያ ዩኒቨርሲቲ የምርምር ባለሙያዎችም ሆኑ ሌሎች የግብርና ባለሙያዎች ለአርሶ አደሩ ምርጥ የድንችም ሆነ የሌላ ሰብል ዝርያን ሲሰጡ ስልጠናም ይሰጧቸዋል። ይህም ማለት እንግዲህ ዝርያው በማሳ ላይ ሊደረግለት የሚገባው እንክብካቤ ምንድን ነው? ምናልባትም ከማዳበሪያ አጠቃቀም ከአዘራሩም ሊጀምር ይችላል እና ከዚህ በተጨማሪ ደግሞ ተከታታይነት ያለውም ድጋፍ በማሳው ላይ እየመጡ ያደርጉላቸዋል።
ስለዚህ የዩኒቨርሲቲው ባለሙያዎችም ሆኑ ሌሎች የግብርና ባለሙያዎች ለአርሶ አደር ሸሪፍ ኡመሬ የሚያደርጉት ድጋፍ ምንድን ነው? እንዲሁም ደግሞ አርሶ አደር ሸሪፍ ኡመሬስ የሚደረግላቸውን ድጋፍ በአግባቡ ተግባራዊ ያደርጋሉ ወይ የሚለውን ቆይታ የምናደርግ ይሆናል።
በጣም ጥሩ ነው። እኔ ከአንድ የግብርና ባለሙያ ጋራ ቆይታ አደርጋለሁ።
Aboogaa amma bishaanis ni fedha fakkaatti, bishaaninis dhaqqaba gaa. Meeqa ga'ee egaa bishaan dhuge?
Guyyaa 5.
Guyyaa 5?
Mani fedha waan akaafame.
Ee, laala amma itti ka'uu deemti beektaa dheebuun.
Ni fedha amma.
Ay, ililillee baasa kaduru.
Baase bar.
Jabaadha.
Dhiyaate kun bakka guyyaa 15 booda bar firii jalumaa nyaataa beeltii naman qabdu.
Ee, waa kana laala. Jabaadha, jabaadha. Waan gaarii jirtan.
Amma booda naman barbaachisa, abbuma leecalloo qofa itti aan amma booda.
Ay, akkana laala. Abbaa fi himaa manaan ji.
እንዴት ናችሁ?
እሺ።
ታደስ ሰላም ነው?
እንዴት ናችሁ? ሰላም ነው?
እንዴት ነው?
አለን።
እሺ። እዚህም ያስረዳቸው ነው?
አዎ።
የድንች
አዎ፣ እዚህ አርሶ አደር ጋር ነኝ።
ምን ያህል ጊዜ ነው የሚቀረው አሁን?
አሁን ይሄ ከ15 ቀን በኋላ ይደርሳል።
ይለቀማል ማለት ነው።
አዎ።
አቶ ሸሪፍ እንግዲህ የድንች አምራች አርሶ አደር ናቸውና ለሳቸው የምትሰጠው ሙያ ምክር ምንድን ነው? ድንችን እንዴት አድርገው ነው ማምረት ያለባቸው የሚለውን።
አዎ፣ እኛ የምናስተምረው በስንት ቀን ውሃ እንደሚያስፈልግ፣ አሁን በሳምንት ነው የሚያስጠጡት ውሃ። አሁን 5 ቀን ምናምን ስለቆየ ነው እንደዚህ የደረቀው። እንዴት በመስመር እንዴት እንደሚዘራ፣ በስንት ሄክታር ላይ ማዳበሪያ እንደ ዩሪያ እና ዳፕ እንዴት እንደሚጠቀሙ፣ አሁን ሌሎችም ተጨምረዋል፣ NPS እና ቦረን፣ ያንን ነው የምናስተምረው እኛ።
አቶ ሸሪፍ በማሳቸውን እንዴት እንደተከባከቡት አሁንም አይተሃል። ስለዚህ አሁን የሰጣቸውን ምክር በአግባቡ ተግባራዊ ያደርጋሉ እሳቸው?
አው፣ አቶ ሸረፍ ማለት በጣም ሰውን ይሰማል። እሱ በቃ ቀድሞ ነው የሚሄደው። ሁሉም ነገር ቀድሞ ነው የሚረዳው።
ይሄ ማሳውን የድንች ማሳውን በአግባቡ በተሰጣቸው ምክር መሰረት ተንከባክበውታል ወይስ አልተንከባከቡትም የሚለው እንደዚህ በአይን አይተን በምን እናውቀዋለን? እስኪ አሁን አይተህ ንገረን።
አሁን ይኸው መስመሩ ሁሉም ይኸው አንድም ያለ መስመር የተተከለ የለም። ይኸው እንዲሁ nutrition ኑን አንዱ ከአንዱ እንዳይወስድ እንደዚህ ረቀው መሬትን በደንብ ውሃ እንዲይዝ።
አያያዙስ ጥሩ ነው?
አዎ አሁን አዎ አሪፍ ነው።
አያያዙ ስታየው ጥሩ ነው። አሁን ለምሳሌ ማዳበሪያ በአግባቡ አግኝቷል ይሄ ማሳ?
አዎ፣ በጣም በጣም ነው ያገኘው። ይሄ እንደዚህ ትንሽ ፀሐይ የመታው ውሃ አሁን ስለሚያስፈልግ ነው።
አቶ ሸሪፍ ከግብርና ባለሙያ ተጨማሪ የምትፈልገው ነገር ካለ እስኪ የምትጠይቀው ነገር ካለ መጠየቅ ትችላለህ።
Asirratti amma waan si gaafadhu kan fakkeenyaaf laal waan akkanaa tana dhukkuba akkanaa kana baalli dhufaa jechuudha. Kana.
እኔ የምጠይቅ ነገር ድንቹ ላይ ሪዶሚል ረጨውበት።
Kana itti facaasuudhaaf ati riidoomil na ajajje, riidoomil itti facaasaatiin jira.
እንደምታየው ግን ቅጠሉ እንዲህ ሆነ። ይህ ለምን እንደሆነ ልትነግረኝ ትችላለህ?
San riidoomilumaan alatti kuni dhufa. Maalirraa akka dhufu isa kana fa'a yaada yoo naa ibsite sirraa hin fudhadha haala bareedaan.
ይሄ ነገር የሚመጣው አሁን እነሱ ከመጣ ይሄ ነገር ችግር ከመጣ በኋላ በሪዶሚል ነው የሚያጠፉት። ሪዶሚል ደግሞ በሽታ ከመጣ በኋላ ነው።
ኬሚካል ነው።
አዎ፣ ቀድሞ የሚሰጥ አለ ማንኮዚየም። እነሱ እዚህ አርሶ አደር አሁን ሪዶሚል ብቻ ነው የሚያውቁት። ችግሩ ከመጣ ወዲህ መፍታት ማለት ነው ሪዶሚል። ማንኮዚየም ደግሞ ችግሩ ሳይመጣ ቀድሞ ገና ሲዘራ መሬት ላይ ዝም ብሎ ይደረጋል። ይሄ ነገር አይፈጠርም ማለት ነው። ገና ሳይፈጠር ማስቀረት ይቻላል። ይህንን ነው የምመክረው አባ ሸረፍ፣ ሪዶሚልን ትቶ ማንኮዚየም እንዲጠቀም ማለት ነው። አሁን የሆነ ይኸው ዋግ እየመጣበት ነው። አሁን ሪዶሚል ነው የሚያስፈልገው።
እሺ።
ደግሞ ሌላ ጊዜ እንደዚህ እንዳይሆን ቀድሞ ቀድሞ ይህንን ነገር ማስቀረት ስለሚቻል ማንኮዚየምን ከጠቀማችሁ ማስቀረት ይቻላል። ስለዚህ እንደዛ አስቡበት ወደፊቱ።
እሺ፣ ለወደፊት እጠቀምበታለሁ።
አዎ፣ ይሄ ነገር ቀድሞ ሳይመጣ
ማዳበሪያና እንትን ስላለው ነው እንዲህ ሆኖ እንጂ አላለፈም።
ፀሐይ ስለሆነ ነው።
አዎ፣ ፀሐይ ስለሆነ ነው እንጂ አላለፈም።
አዎ፣ አሁን ውሃም ያስፈልጋል። አሁን ሞተር አምጡና ያን ነገር ዛሬ ከሰዓት
ዛሬ ከሰዓት እናስጠጣለን። ዛሬ ከሰዓት መጠጣት አለበት። በመስመር ነው የተዘራው። አንድም ከመስመር ውጪ የቆመ የለም። ስራ ማለት እንዲህ ነው።
ምክር መስማት ማለት እንደ አባ ሸረፍ ነው እኮ።
እንግዲህ በእምነት ልክ እንደ አርሶ አደር ሸሪፍ ኡመሬ ሁሉ ከሀረማያ ዩኒቨርሲቲ ምርጥ የድንች ዝርያዎችን ወስደው በማልማት ላይ የሚገኙት የዚህ የምስራቅ ሐረርጌ ቀርሳ ወረዳ አርሶ አደሮች በርካታ ናቸው።
ስለዚህ በቀጣይነት ዩኒቨርሲቲው ከሌሎች አርሶ አደሮች ጋር የሚኖረውን የልማት ትስስር እንዴት ማስቀጠል አለበት የሚለውን የዩኒቨርሲቲው ባለሙያ እዚሁ አጠገባችን ናቸው። ከሳቸው ብንሰማ።
አመሰግናለሁ። አለማያ ዩኒቨርሲቲ ከአሁን በፊት በምርምር ያወጣቸውን ድንችና ሌሎች ሰብሎችን ያመጣ በገበሬ ማሳ ላይ ሲያስተዋውቅ ነበረ። ወደፊትም እንደዚህ አይነት ስራዎች የመቀጠል እድሉ በጣም ከፍተኛ ነው። ከዚህ በተጨማሪ ዩኒቨርሲቲው በፊት በምርምሩ ማዕከል ውስጥ ብቻ ዝርያዎችን በማውጣት አርሶ አደሮችን ሳያሳትፍ ቴክኖሎጂ መጨረሻ ላይ ከወጣ በኋላ ወደ አርሶ አደር ይዞ መሄድ ነበረበት። ያ አሰራር የራሱ ችግር ነበረበት። ቴክኖሎጂው ከመጀመሪያውኑ ጀምሮ አርሶ አደሮችን አሳትፈን አርሶ አደሮች ለራሳቸው ተስማሚ የሆነውን ቴክኖሎጂ እንዲመርጡ፣ ያ ቴክኖሎጂ ሴቶችንም ወንዶችን ያማከለ እንዲሆንና ቴክኖሎጂው ደግሞ ምርትና ምርታማነትን ከማሳደግም በተጨማሪ ለምግብነት ያለው ተፈላጊነትና ከምግብ አልፎ ለሌላ ጥቅም እንዲውል ተደርጎ እንዲወጣ ታስቦ ነው የሚመነጨው። ከዚህ በተጨማሪ ከዘር የሚተርፈው ድንች እስከ ጅቡቲ፣ አርጌሳና ሶማሌ የገበያ ትስስር እንዲኖር አፍረንቀሎ የአርሶ አደሮች ህብረት ስራ ዩኒየን ጋር ትስስር በመፍጠር የጋራ ውል ተፈራርሞ እዚህ የተመረተውን የምግብ ድንች በዩኒየኑ በኩል ወደ ውጭ ሀገር እንዲላክ ብዙ ነገር ይሰራል። ከዚህም ያለፈ ድንች ከምግብም ከዘርም ሲተርፍ ወደ ሌላ ነገር ተቀይሮ ድንችን ዱቄት አድርጎ ለገበያ እንዲያቀርቡ ስራዎች ይሰራሉ። በአጠቃላይ ዩኒቨርሲቲው እንደዚህ አይነት ተመሳሳይ ስራዎችን ሰፋ ባለ መንገድ በእያንዳንዱ አርሶ አደር ማሳ ብቻ ሳይሆን አርሶ አደሮችን በማህበር አደራጅቶ ወደ ዘር ብዜት እንዲገቡ አስፈላጊው የዘር ብዜትና ሌሎች ለቢዝነሱ የሚያስፈልጉ መሰረተ ልማት እንዲሟላላቸው ተደርጎ ይህን ቢዝነስ እንዲያስቀጥሉ ይደረጋል። ከዛም ያለፈ በአሁኑ ሰዓት ዩኒቨርሲቲው ከግቢ ወጥቶ በገበሬ ማሳ ላይ ነው ምርምር እያካሄደ ያለው። እዚሁ ገበሬ ማሳ ላይ ወደ 40 አይነት የድንች ዝርያዎች እዚሁ ሙከራ እየተካሄደ ያለው። ገበሬው ራሱ ተመራማሪ ሆኖ ዝርያውን እንዲመርጥ እድል ሰጥተን ለዚህ አካባቢ ይሆነኛል የሚለውን ዘር እንዲመርጥ ሙከራዎች እየተሰሩ ነው ያሉት። ያ ትልቅ ጠቀሜታ አለው ማለት ነው። አመሰግናለሁ።
አቶ ሸሪፍ፣ ይሄ የምናየው ድንች እዚህ ተሰጥቶ የደረቀ ነው።
አቤት።
ድንቹ እዚህ ደረጃ ላይ ከመድረሱ በፊት ምን ምን ነገሮች ነው የሚደረጉት?
የሚደረጉት አሁን ከእርሻ ላይ ሲመጣ እንቀቅለዋለን። ከተቀቀለ በኋላ ተላይተን አድርቀን በሙቀጫ ወቅተን እንደዚህ እናጥፋለን። ከደረቀ በኋላ ወደ ወፍጮ ቤት ወስደን እንፈጨዋለን።
ዱቄት ይሆናል ማለት ነው።
ዱቄት ይሆናል። ለምግብነት ያገለግላል ማለት ነው።
ለብዙ ምግቦች ይውላል ማለት ነው።
አዎ።
የት የት ቦታ ነው የምትሸጡት?
አሁን ድሬዳዋ ነው ያለው። አንድ ድርጅት አለች። ከነሱ ጋር ስምምነት ውል አድርገን በዩኒቨርሲቲው አማካኝነት ውል አድርገን በዛ ውል እናቀርባለን። እያቀረብን ነው። ዋጋው ላይ ጥሩ ነው። አንዱ 5 ኪሎ 100 ኪሎ 5,000 ነው።
5,000 አንዱ መዳበሪያ ማለት ነው።
አንዱ መዳበሪያ 100 ኪሎ በ5,000 እናቀርባለን።
100 ኪሎ 5,000። አንድ ማዳበሪያ የሚሆን ድንች ግን ምን ያህል ነው? መጀመሪያ ድንቹ ምን ያህል ነው የሚቀቀለው ለአንድ ማዳበሪያ?
ለአንድ መዳበሪያ የሚሆነው 4 ኩንታል ነው የሚቀቀለው።
4 ኩንታል ተቀቅሎ አንድ ማዳበሪያ።
አዎ፣ አንድ መዳበሪያ 100 ኪሎ ይሆናል።
4 ኩንታል ድንች ግን አሁን ገበያ ላይ ለምግብነት ቢሸጥ ስንት ይሸጣል?
ያው 2,000 ነው።
2,000 ይሸጣል።
አዎ፣
ዱቄት ሆኖ እንደዚህ ደርቆ ለገበያ ሲውል ግን 5,000 ይሆናል።
5,000 ይሆናል።
ስለዚህ አትራፊ ነው።
አትራፊ ነው።
እሷ የያዘችው ምንድን ነው? ይህ ጉደኔ። ቆይ እንትን አንጣልኝ፣ ሚጥሚጣ
ሚጣ ይኸው።
አለ። ቆይ በቃ እዚህ አለ።
ቀደም ሲል እንደተመለከትነው የሀረማያ ዩኒቨርሲቲ በአቅራቢያው ያሉ የማህበረሰብ ክፍሎችን ተጠቃሚ የሚያደርግ የተለያዩ ምርምሮችን አከናውኗል። ልክ እንደ ሀረማያ ዩኒቨርሲቲ ሁሉ በሌሎች የሀገሪቱ ክልሎች የተለያዩ የከፍተኛ ትምህርት ተቋማት ይገኛሉ። እነዚህ የከፍተኛ ትምህርት ተቋማት ደግሞ በአቅራቢያቸው ያሉ ማህበረሰብን ተጠቃሚ የሚያደርግ ምርምር ማከናወን ይገባቸዋል።
ትክክል ነው። በተለይ ተቋማቱ ባሉባቸው አካባቢዎች በስፋት በሚመረቱ ሰብሎች ላይ ምርትና ምርታማነታቸውን ከፍ የሚያደርጉ ምርምሮችን በማድረግ ሀገራዊ ኃላፊነታቸውን ሊወጡ ይገባል የሚለው የዛሬው የማሳ ፕሮግራማችን መልእክት ነው።
የፕሮግራሙ አዘጋጆች አለነ ባዩና እኔ በእምነት ገዛኸኝ እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን።
አስተያየት ወይም ጥቆማዎች ካሏችሁ ደግሞ በስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42 ወይም በነፃ የስልክ መስመራችን 982 ልታደርሱን ትችላላችሁ።
ሳምንት በሌላ የማሳ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።